ሰላም ክርስቶስ ከሁላችሁ ጋር ይሁን። ውድ የተከበራችሁና የተወደዳችሁ የተቸገሩትን እንርዳ ቤተሰቦች እንደምናችሁ፣ ሰላም ናችሁ? እግዚአብሔር ይመስገን ከኔ ጋር ሁሉም ነገር ሰላም ነው። ክብር ይስፋ ለድንግል ማርያም ልጅ። ክፍል 2ን ይዤላችሁ ቀርቤያለሁ እንደ እግዚአብሔር ቅዱስ ፍቃድ ማለት ነው። ባለፈው የራሳችንን ቻናል የራሳችንን ጥቅም ስለ ራሳችን ብናወራ መልካም ነው የሚል ነገር ጀምሬላችሁ ነበረ። አንዳንድ ጊዜ ምን አለ መሰላችሁ፣ እንኖራለንም ብቻ ሳይሆን እንሄዳለንን ማሰብ ስላለ፣ ያለንበትን ጊዜና ሁኔታ ማሰብ ስላለ፣ ያለንበት ጊዜ ያለንበትንም ሀገር ማሰብ ስላለ፣ አብዛኛዎቻችን ተሰዳጅ ነን፣ በስደት ሀገር ነን፣ የምንፈልገውን ነገር አናገኝም። የሃይማኖት አባት ከጎናችን የሌለ ብዙ ዩቱበሮች አለን በስደት ማለት ነው። ከአውሮፓ ከአንዳንድ ከዱባይና ከኩዌት ከቤሩት እንኳን ከስንት አንዳቸው፣ አብዛኛው ልክ እንደኛ እንደ ሳውዲ አረቢያ ቤተክርስቲያን ሳያገኝ የሃይማኖት አባት ካጠገቡ ሳያገኝ ነው የሚኖረው ማለት ነው። እንደዛ አይነት ከመሆን አንጻር ምን ምንድን ነኝ ብለን እንድናስብም ነው። እውነት እናት አባት እኛን ማለት ነው ቆንጥጦ ገርፎ ስርዓት አስይዞ ነው ያሳደገን። እውነት ለመናገር የሆነ ትትና እንድንማር አድርገው ነው ያሳደጉን። የሁላችሁም እናት አባት ማለት ነው። እኛ ልጆቹ ነን እንትን እየሰበርን ያለ ነው፣ ነገሮችን እየሰበርን እያጠፋን ያለ ነው እንጂ ትትናን አስተምረው፣ ፍርሃትን አስተምረው፣ አክብሮትን አስተምረው፣ መልካም ስነ ምግባርን አስተምረው ነው እናትና አባቶቻችን ያሳደጉን። እነሱንም አንዳንድ ጊዜ የምናስነሳባቸው መንገድ ይኖራሉ። እዛ ጋ እኛ ዛሬ እዚህ ጋ ያለሁበት ሀገር ሌላ ሀገር ነው ብለን ማሰብ የለብንም። ያለንበት ሀገር ሌላ ሀገር ቢሆንም ሌላ ቦታ ቢሆንም ግን እንደ አጋጣሚ ሁኜ ስነግራችሁ ወሬ አይቀርም። ከእናት አባት እጅ የሚደርስ ነገር ነው እየሰራን ያለ ነው። ከቤተሰብ እጅ የሚደርስ፣ ከእህት ከወንድም፣ እኔ ልጄ እንዲህ አድርጌ ነበር እንዲህ ያሳደግኩሽ ማለትም ይመጣል። እንዲህ አድርጌ ነበር እንዲህ ያሳደግኳቸው ማለትም ነገር ይመጣል። ስለዚህ ለምን የሀገራችንንም ትትና ክብር መጠበቅ አለብን። ኢትዮጵያ ለሁሉ ነገር ጸጋ የሞላት ናት። በበረከት የተቀደሰች ሀገር ናት ኢትዮጵያ። ልንገራችሁ፣ ኢትዮጵያ መቀደሷን ራሱ ማወቅ ያለብን ዩቱብ እንኳን ኢትዮጵያ አልተመዘገበችም። ምክንያቱም ለምን ይመስላችኋል? ከስንት አውሮፓ ሀገር ዩቱብ እንኳን ኢትዮጵያ እኛ በሌላ ሀገር ነው እንትን ዩቱብ እየከፈትን ያለ ነው ማለት ነው። አልተመዘገበችም ኢትዮጵያ። ይህ ያልሆነበት ምክንያት ደግሞ ኢትዮጵያ የተቀደሰች ሀገር ናት። የሆነ ትንሹን ትልቁን እንትን በቃ የማትፈልግ ሀገር ናት። ቅድስናዋን ነው የሚያሳየኝ ለእኔ ማለት ነው። እዛ ጋር ዩቱብ በኢትዮጵያ ዩቱብ የተከፈተ ዩቱብ አይሰራም ሲባል ምን የተቀደስሽ ሀገር ነሽ የተፈጠርኩት እግዚአብሔር ይመስገን ነው ያልኩት። ቅድስናዋን ነው የሚያሳየኝ እኔ። ምንም የማትፈልግ ሀገር ናታ። ጽድት ብላ መኖር የምትፈልግ ሀገር ናት። እኛ ግን ጽድት አድርገን ልንይዛት አልቻልንም። የምናስነሳት እኛ ነን፣ የምናነሳት እኛ ነን፣ የምናሰድባት እኛ ነን። ኢትዮጵያዊን ስሟን ልናስጠራ ያልቻልን እኛ ነን ማለት ነው። ጥሩ ስነ ምግባር ከሰራን ኢትዮጵያ በኢትዮጵያነቷ የሚኮራባት የሌላው ብሔር ሀገር የሌላው አውሮፓ የሚቀናባት ሀገር ናት ያለችን፣ የሚቀናባት ማለት ነው። ግን እኛ እያዋረርናት ነው። አንዳንዴ የምንሰራውን እንወቅ። እኔ ማንኝም እንበል ቤተሰቦች፣ እኔ ማነኝ መልካም ነገር ነው። በዛ ላይስ ነገ ወዴት ነው የሚሄደው? ነገ ምን ላይ ነኝ? ዘመኑ ምንድን ነው ብለን እናስብ። ዘመኑ የሌላ ይቅርና ሰው እኮ በጦርነት ስለተገደለ ብቻ አይደለም እየሞተ ያለው። ሰው እኮ እዛ ጋር ጦርነት ስለተከፈተ ወይም ደግሞ ሽፍታ በጫካ ስለገባ ብቻ አይደለም እየተገደለ ያለው። እዛው በር ለበርም እየሞተ ነው። ሰው በተኛበትም እየቀረ ነው። እኔ አሁን ብዙ ነገር ሰማለሁ ኢትዮጵያ፣ በጣም ብዙ ነገር። በቃ ትናንትና ማታ አግኝተነው ነበር፣ ጠዋት ሞተ ተብለን ቀብር ሄድን የሚለኝ ሰው ነው የሚበዛው። ግራ እየገባኝ ነው።
ድንገት ሞትም እንዳለ አንርሳ። ጥሩ ነገር እየሰራን፣ ጥሩ ነገር እያወራን፣ ጥሩ ነገር እየተመኘን፣ ጥሩ ነገር እያሰብን እንቀጥል፣ እንጓዝ። የምንፈልገው እንኳን መንገድ ባንደርስ፣ ለንስሐ ሞት እንኳን ባንበቃ፣ ለሃይማኖት አባት እግር ስር እንኳን ባንደርስ፣ መልካም የተመኘናት ስራ፣ መልካም የተናገርናት አንደበት፣ መልካም የተመኘናት ነገር መስራት ባንችልም መልካም ስነ ምግባር ስለተመኘን ብቻ ፈጣሪ ጥሎ አይጥለን። ስለዚህ የሰው ነገር ይዘን ስንመጣ እኔ ማነኝ እንበል። እኔ አሁን በዚህ ሰሞን በጣም ግራ የገባኝ ስላለ ነው ክፍል 2 ይዤላችሁ እመጣለሁ ያልኩት። ምክንያቱም ባለፈው እንዳልኳችሁ በቃ ነገሮቹን ሳያቸው ተደራርበው ተደራርበው የሚመጡት አንድ አይነት ባህሪ ነው። በቃ አንድ አይነት ታምፕል፣ አንድ አይነት ታሪክ። አንድ ሰው ሲያገኝም ደስታውን መካፈል፣ ደስታውን መካፈል መልካም ነው። በውስጣችሁ መርቁት ያንን ሰው ደስ ይላል። ከዛም ደግሞ ስለዛ ሰው መልካምነቱን ደግሞ ለመልካም ሰው ልታካፍሉ ከፈለጋችሁ በአንደበታችሁ ይዛችሁ ብትመጡ መልካም ነው ማለት ነው። እንደኔ ማለት ነው። በአንደበታችሁ ይዛችሁ መታችሁ የዛን ሰው መልካምነት ፎቶውን በየቦታው ተለጥፎ ሊፎርም ከሚሆን፣ ፎቶዋ በየቦታው ተለጥፎ ሊፎርም ከሚሆን በአንድ አይነት መልካም በአንድ አስተሳሰብ ብታወሩ መልካም ነው እላለሁ። እኛ ይዘን መምጣት አለብን ብዬ እማምነው እንደ ራሴ ማለት ነው። እርዱኝ ብሎ የቀረበ ሰው ካለ፣ የተጎዳ ሰው ካለ፣ መሞት የሌለበት ወገን ካለ፣ መረዳት ያለበት ወገን ካለ፣ ይሄ ከሰው አንደበት መድረስ አለበት፣ ይሄ ሰው መትረፍ አለበት፣ ይሄ ሰው መረዳት አለበት፣ እቺ ሰው መረዳት አለባት፣ መትረፍ አለባት ብለን ያሰብነውን challenge ያንን ብቻ ነው ይዘን መሮጥ ያለብን። ያን ነገር ይዘን ብንበር መልካም ነው። ምክንያቱም ልናተርፍ ነዋ። ሁሉም ሰው ይዞ መብረር ይችላል፣ ያንን ነገር ይዞ መሮጥ። ምክንያቱም ይሄ የነፍስ ጉዳይ ሊሆን ይችላል እና የማትረፍ ጉዳይ ሊሆን ይችላል። የተጎዳን ሰው የማዳን ጉዳይ ሊሆን ይችላል። ግን ከዛ ውጭ ያለው ማለት ነው የማይጠቅመን ነገርን ይዘን ስንበር ማለት ነው አንቺስ ማነሽ ብሎ ፈጣሪ የራሴን ጉድፍ ሳላጠራ የራሴ እኔ እንደበከትኩኝ እኔ እንደቆሸሽኩኝ የራሴ ብዙ የሚያስጨንቀኝ ነገር በውስጤ ቆሻሻ ይዤ መሄድ ማለት ነው። ሞት ሊመጣ ይችላል። ስለዚህ የራሳችንን ጉድፍ እንመልከት። ወደ ራሳችን ጉድፍ ዘወር ብለን ማየት መልካም ነው ብዬ አስባለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በድጋሚ እስከምንገናኝ ድረስ መልካም ቆይታ ብያለሁ።